አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ በተስቢህ ካፌ ዛሬም ወደ እናንተ መጥተናል። በዛሬው ዝግጅታችን የምድራችንን ወርቃማውን ትውልድ 38ኛውን ክፍል ወደ እናንተ እናደርሳለን። የዛሬው ሰሓባችን ደግሞ አቡ አዩብ አልአንሷሪ ይሰኛል። የአቡ አዩብን ታሪክ ባጭሩ ወደ እናንተ እናደርሳለን። እንደተለመደው ሀሳብ አስተያየቶች ካሏችሁ ከታች ባለው የአስተያየት መጻፊያ ላይ አድርሱን። Share አድርጉት፣ like አድርጉልን። ውድ ቤተሰቦቻችን ተስቢህ ካፌን ያልተቀላቀላችሁ ደግሞ subscribe አድርጋችሁ የደውሏን ምልክት ተጫኑና ልትቀላቀሉን ትችላላችሁ። አሁን ወደ ዛሬው መሰናዷችን እናልፋለን። አቡ አዩብ አልአንሷሪ አጭር ታሪክ እንደሚከተለው ይቀርባል። አቡ አዩብ አልአንሷሪ ረዲየላሁ አንሁ ከበኒ ነጃር ወገን የሆነው ኻሊድ ብኑ ዘይድ የነቢዩ ታላቅና የቅርብ ጓደኛ ሰሓባ ነበር። እሱም አቡ አዩብ ወይም ደግሞ የአዩብ አባት በሚል ቅጽል ስም ይታወቅ ነበር። በመዲና ከነበሩት አንሷሮች ብዙዎቹ እንዲኖራቸው ይመኙት የነበረ አንድ ልዩ ደረጃ አግኝቷል። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ተሰደው መዲና በደረሱበት ጊዜ በመዲና አንሷሮች አቀባበል ተደረገላቸው። በታላቅ ፍቅር ልቦቻቸው ተማረኩ። አይኖቻቸውም በጥልቅ ውዴታና ፍቅር እሳቸውን መመልከቱን ቀጠሉ። ነቢዩ በመጀመሪያ በመዲና ከተማ ዳርቻ በምትገኘው ቁባ በተባለች አካባቢ አጠገብ ለጥቂት ቀናት ቆይታ አደረጉ። በመጀመሪያ የሰሩት ነገር በአላህ ፍራቻ ላይ የተመሰረተው መስጂድ በሚል በቁርአን ላይ የተገለጸውን የቁባ መስጂድ መገንባት ነበር። ነቢዩ መዲና የገቡት በግመላቸው ሆነው ነበር። እያንዳንዱ የከተማይቱ ሹም መንገድ ላይ ተኮልኩሏል። የተከበሩትን ነቢይ በእንግድነት ለማስተናገድ በመጓጓት እኔ ቤት ይረፉ፣ እኔ ቤት ይረፉ፣ እዚህ ይግቡ በማለት አንዱ አንዱን እየተከተለ በግመሏ መንገድ ላይ ይቆም ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ግመሏን ተዋት፣ እሷ የተመራች ነች ይሏቸው ነበር። ግመሏ የየስሪብ ሰዎች በዓይኖቻቸውና በልቦቻቸው በጽሞና እየተከታተሏት ጉዞዋን ቀጠለች። አንዱም ቤት አልፋ ስትሄድ የቤቱ ባለቤት ሐዘንና ትካዜ ሲሰማው፣ ገና በመንገዱ ላይ ባሉት ሌሎች ሰዎች ልቦች ውስጥ ደግሞ የተስፋ ብርሃን ይረጫል። ግመሏ የአቡ አዩብ አልአንሷሪ ቤት ፊት ለፊት ወዳለ ክፍት ቦታ ደረሰች። ለመቆም ያሰበች ይመስላል። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ከግመላቸው አልወረዱም። ወዲያው ጉዞዋን ቀጠለች። ይሁንና ብዙም ሳትሄድ ዞረች። ዱካዎቿን ተከትላ ከመመለሷ በፊት እንዳደረገችው በዚያው ባቅማማችበት ቦታ ላይ ቆመች። የአቡ አዩብ ልብ በደስታ ተሞላ። ወደ ነቢዩ ሄዶ በታላቅ ጉጉት ሰላምታ ሰጣቸው። የነቢዩን የጉዞ ዕቃ ተቀብሎ በእቅፉ ሲይዝ በዓለም ላይ እጅግ ውድ የሆነውን ሀብትና ንብረት የተሸከመ ያህል ነበር የተሰማው። የአቡ አዩብ ቤት ሁለት ፎቆች ነበሩት። የላይኛውን ፎቅ ነቢዩ እንዲቆዩበት ለማድረግ የራሱንና የቤተሰቡን ንብረት አዛወረ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የታችኛውን ቤት መረጡ። ቀኑ መሸ። ነቢዩም ድካም ተሰማቸው። አቡ አዩብ ወደ ላይኛው ቤት ሄደ። ነገር ግን በሩን እንደዘጉ አቡ አዩብ ወደ ባለቤቱ ዞር በማለት እንዲህ አላት፣ የተረገምነን ምንድን የሠራ ነው? የአላህ መልእክተኛ ከታች፣ እኛ ደግሞ ከሳቸው በላይ ነን። በአላህ መልእክተኛ አናት ላይ መረማመድ አለብን? በእሳቸውና በወህይ መካከል ጣልቃ እንገባለን እንዴ? እንዲህ ከሆነ ተረግመናል ማለት ነው አላት። ባልና ሚስቱ የሚያደርጉት ጠፋባቸው። ከፎቁ ክፍል በነቢዩ ላይና በቀጥታ ወደማይውለው የቤቱ ጠርዝ ሲንቀሳቀሱ ብቻ ነበር ትንሽም ብትሆን የአእምሮ ሰላም ያገኙት። በሚረማመዱበት ወቅትም እንኳን እጅግ በጣም ተጠንቅቀው ነበር።
ሲነጋ አቡ አዩብ ለነቢዩ በአላህ ስም እምላለሁ እኔም ሆንኩ ኡሙ አዩብ ትላንት ሌሊት አይኖቻችን አልተከደኑም አላቸው። ለምን አልተኛችሁም አቡ አዩብ በማለት ነቢዩ ጠየቁ። አቡ አዩብም ነቢዩ ከስራቸው ሆነው እነሱ ከላይ በመሆናቸው እንዴት ፍርሃት እንዳደረባቸው ገለጸላቸው። አትጨነቁ አቡ አዩብ፣ የታችኛውን ክፍል የምንመርጠው እኛን ለማየት የሚመጡ ሰዎች ብዙ በመሆናቸው ነው አሉ ነቢዩ። ስለዚህ የነቢዩን ፍላጎት አከበርን አለ አቡ አዩብ። በአንድ ቀዝቃዛማ ሌሊት አንድ የውሃ ዕቃ ተሰበረና ውሃው ከላይኛው ክፍል ወለል ላይ ፈሰሰ። ኡሙ አዩብና እኔ ተደናገጥን። የነበረችን አንድ ብርድ ልብስና የምንጠቀምባት አንዲት ቁራጭ ለስላሳ ጨርቅ ብቻ ናት። ውሃው ወደ ነብዩ ይንጠባጠባል ብለን ከመስጋታችን የተነሳ እሷኑ ውሃውን ለማድረግ ተጠቀምንባት። ንጋት ላይ ወደ ነብዩ ሄድኩና ከእንግዲህ ከእርስዎ በላይ መሆን አልፈልግም አልኳቸውና ስለተፈጠረው ነገርኳቸው። እሳቸውም የእኔን ፍላጎት ተቀብለው መኝታ ክፍል ተቀያየርን ሲል ተደምጧል። ነቢዩ ሰለላሁ ዐለይሂ ወሰለም ግመላቸው ቆማበት የነበረው ክፍት ቦታ ላይ መስጂዳቸው ተሰርቶ እስከሚያልቅ ድረስ ለ7 ወራት ያህል በአቡ አዩብ ቤት ተቀመጡ። ከዚያም ለእሳቸውና ለቤተሰቦቻቸው በመስጂዱ ዙሪያ ወደ ተገነቡት ቤቶች ገቡ። ስለዚህም የአቡ አዩብ ጎረቤት ሆኑ። ምንኛ የተከበረ ጎረቤት ማግኘት ነው! የሚያጓጓ ጉርብትና ነው። አቡ አዩብ በሙሉ ልቡ ነቢዩን መውደዱን ቀጠለ። ነቢዩም እሱን አጥብቀው ወደዱት። በመካከላቸው እንደ እንግዳ የመተያየት ሁኔታ አልነበረም። ነቢዩ የአቡ አዩብን ቤት እንደ ራሳቸው መቁጠራቸውን ቀጠሉ። በመካከላቸው የነበረው ግንኙነትም ምን አይነት እንደነበር ቀጥሎ የቀረበው ታሪክ ይናገራል። አቡበከር ረዲየላሁ አንሁ አንድ ቀን በቀትር ፀሐይ ቃጠሎ መሃል ከቤታቸው ወጥተው ወደ መስጂድ ሄዱ። ዑመር አዩአቸውና አቡበከር በዚህ ሰዓት ምን ከቤት አውጥቶ አመጣ ሲሉ ጠየቋቸው። አቡበከርም ቤታቸውን ትተው የመጡበት ምክንያት ክፉኛ በመራባቸው እንደሆነ ነገሯቸው። በዚህ ጊዜ ዑመርም ቤታቸውን ጥለው የመጡት በዚሁ ምክንያት መሆኑን ተናገሩ። ከዚህ በኋላ ነቢዩ ወደ እነሱ መጥተው በዚህ ሰዓት ሁለታችሁም ምን ከቤታችሁ አውጥቶ አመጣችሁ ሲሉ ጠየቋቸው። የመጡበትን ከነገሯቸው በኋላ እሳቸውም ነፍሴ በእጁ በሆነችው ጌታ እምላለሁ እኔንም እንደወጣ ያደረገኝ ረሃብ ብቻ ነው፣ ተከተሉኝ አሏቸው። ወደ አቡ አዩብ አልአንሷሪ ቤት አመሩ። ባለቤቱ በሩን ከፈተችና ነቢዩና ከእሳቸው ጋር ያለ ሁሉ እንኳን ደህና መጣችሁ አለቻቸው። ነቢዩም አቡ አዩብ የት አለ በማለት ጠየቁ። በዚህ ጊዜ በአቅራቢያቸው ባለ አንድ የዘንባባ አነስተኛ ደን ውስጥ ይሰራ የነበረው አቡ አዩብ የነቢዩን ሰለላሁ ዐለይሂ ወሰለም ድምፅ ሰምቶ ኖሮ እየተጣደፈ መጣ። ነቢዩና ከእሳቸው ጋር ያላችሁ ሁሉ እንኳን ደህና መጣችሁ ብሏቸው፣ የአላህ ነቢይ ሆይ ይሄ እርስዎ አዘውትሮ የሚመጡበት ጊዜ አይደለም ሲል ንግግሩን ቀጠለ። አቡ አዩብ በየዕለቱ ለነቢዩ የሚሆን ጥቂት ምግብ ማስቀመጥ ያዘወትር ነበር። ትክክል ነህ በማለት ነቢዩ መስማማታቸውን ገለጹ። አቡ አዩብ ወጣ ብሎ የበሰሉና በከፊል የበሰሉ ቴምሮች ያሉበት አንድ ዛላ ቀጠፈ። ኑ የአላህ መልእክተኛ ሆይ እባካችሁ ከበሰለውና በከፊል ከበሰለው ቴምር ብሉ፣ በተጨማሪም አንዲት ጠቦት አርድላችኋለሁ አላቸው። በዚህ ጊዜ ነቢዩም የምታርድ ከሆነ እንግዲያውስ ወተት የምትሰጠውን እንዳታርድ በማለት አስጠነቀቁት። አቡ አዩብ አንዲት ጠቦት ፍየል አረደና ግማሿ ሲቀቀል የተቀረውን ደግሞ ጠበሰ። ሚስቱንም ዳቦ ቢጤ እንድትጋግር ጠየቃት። እሷ ከሱ የተሻለ የመጋገር ችሎታ ስለነበራት ነው። ምግቡ እንደተዘጋጀ ነቢዩና ሁለት ጓደኞቻቸው ፊት ቀረበ። ነቢዩ ቁራጭ ስጋ በቁራጭ ዳቦ መሃል አድርገው አቡ አዩብ ይህንን ለፋጡማ ውሰድላት፣ ይህንን የመሰለ ምግብ ከቀመሰች እጅግ ቆይታለች አሉት። በልተው እንደጠገቡም ነቢዩ በትካዜ ዳቦ፣ ስጋ፣ የበሰለ ቴምር፣ በከፊል የበሰለ ቴምር አሉ። ከዓይኖቻቸው እንባ መፍሰስ ጀመረ። በመቀጠልም ይሄ በፍርድ ቀን ላይ የምትጠየቁበት የተትረፈረፈ በረከት ነው። እንዲህ አይነት ነገር የሚያጋጥማችሁ ከሆነ እጆቻችሁን እሱ ላይ አድርጋችሁ ቢስሚላህ በአላህ ስም በሉ። በምትጨርሱበት ጊዜ ደግሞ አልሐምዱሊላህ አለዚ ሁወ አሽበዐና ወአንዓመ ዐለይና፣ የሚበቃንን ለሰጠንና ቸርነቱን ለነገሰን አምላክ ምስጋና ይገባው በሉ።
ይሄ ከሁሉም በላጭ ነው አሉ። ውድ ቤተሰቦቻችን፣ እነዚህ ታዲያ በሰላም ወቅት የነበረውን የአቡ አዩብን ሕይወት የሚያሳዩ ብልጭታዎች ናቸው። አቡ አዩብ የተደነቀ ወታደራዊ ስራም ነበረው። ከነቢዩ ጊዜ አንስቶ እስከ ሙአዊያ ጊዜ ድረስ ሙስሊሞች ከተዋጉባቸው ማናቸውም ውጊያዎች ቀርቶ አያውቅም። በዚያኑ ጊዜ በሌላ ውጊያ ተጠምዶ ካልሆነ በስተቀር። በመጨረሻ የተሳተፈበት ዘመቻ ኮንስታንቲኖፕልን ለመውጋት በሙአዊያ የተዘጋጀውና በራሱ ልጅ በየዚድ ኢብኑ ሙአዊያ የተመራው ጦር ነበር። በዚያ ወቅት አቡ አዩብ የ80 ዓመት አዛውንት ሆነዋል። ይሄ ግን ከጦር ሰራዊቱ ጋር ከመቀላቀልና በአላህ መንገድ ላይ ከመታገል አላገዳቸውም። አቡ አዩብ በውጊያው ለአጭር ጊዜ ያህል ብቻ ከተሳተፉ በኋላ ስለታመሙ ከውጊያው መገለል ነበረባቸው። የዚድ ወደ እሳቸው መጥቶ አቡ አዩብ የሚፈልጉት አንዳች ነገር አለ እንዴ ሲል ጠየቃቸው። እርሳቸውም ሰላምታዬን ለሙስሊሙ ሰራዊት አቅርብልኝና አቡ አዩብ ርቃችሁ መሄድ እስከቻላችሁበት የጠላት ግዛት በጥልቀት አቋርጣችሁ እንድትገቡ እሱንም ከእናንተ ጋር ይዛችሁት እንድትሄዱና በኮንስታንቲኖፕል ግንቦች ከእግሮቻችሁ ስር እንድትቀብሩት ተማጽኗችኋል በላቸው አሉ። ከዚያም የመጨረሻውን እስትንፋስ ተነፈሱ። የሙስሊሙ ሰራዊት የአላህ መልእክተኛን ሰሓባ ብርቱ ፍላጎት አሟላ። ከኮንስታንቲኖፕል ግንቦች እስከሚደርሱ ድረስ የጠላትን ኃይል በጥቃት ላይ ጥቃት እያደረሱ ገፍተው መለሱት። አቡ አዩብ አልአንሷሪም እዚያው ተቀበሩ። አቡ አዩብ አልአንሷሪ ረዲየላሁ አንሁ። የተወደዳችሁ የተስቢህ ካፌ ቤተሰቦች፣ አቡ አዩብ አልአንሷሪ ከረዥም ህይወቱ ታሪኩ በአጭሩ ይህን ይመስል ነበረ። ወዳችሁታል፣ ቁም ነገር አግኝታችሁበታል ብለን እናስባለን። ከተመቻችሁ like ና share ማድረግ አይረሳ። እንዲሁም ደግሞ subscribe አድርጉት ተስቢህ ካፌን፣ የደውሏን ምልክት ተጫኑ። የምንሰራቸው ስራዎች ፈጥነው ወደ እናንተ የሚደርሱ ይሆናል። ስለ ዝግጅታችን ያላችሁን አስተያየት ከታች ባለው የ comment መጻፊያ ላይ አድርሱን፣ እንቀበላለን። በሚቀጥለው ዝግጅታችን በሌላ መሰናዶ እንመጣለን። እስካሁን ያላችሁን ውድ ጊዜ ሰጥታችሁ ከኛ ጋር ስላሳለፋችሁ እጅግ አመሰገንን። እስከዛው ድረስ በያላችሁበት ሰላም ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።